እግዚአብሔርን እናመሰግናለን። የእግዚአብሔር ስም ብሩክ ይሁን። ዛሬ ደግሞ ስለ ትጋት ሚስጥር ነው የምንነጋገረው። ለመትጋት በጣም ስንፈልግ መጋጋጥ ይሆንብናል። ሁሉን ነገር ደግሞ ትተን እግዚአብሔር ሆይ በአንተ ነው፣ በአንተ ኃይል ነው፣ በመንፈስ ነው ብለን ስንቀመጥ ደግሞ የሚሆን ነገር የለም። ስለዚህ ሚስጥሩ ምንድን ነው? የትጋት ሚስጥሩ ምንድን ነው? ይህንን እንነጋገራለን። መልካም ዜና አለን። የትጋት ሚስጥሩ እኛ የምንጫወተው role አለ። እኛ ማድረግ ያለብን ነገር አለ። እግዚአብሔር ደግሞ የሚያደርገው ነገር አለ። ይህንን በማስተዋል ብንንቀሳቀስ የትጋትን ነገር spontaneous ይሆንልናል፣ natural ይሆንልናል፣ እንዲሁ የሚፈስ ነገር ይሆንልናል። አያችሁ፣ ኃይልን በሚሰጠኝ በክርስቶስ ተነቃቃው፣ ኃይልን በሚሰጠኝ በክርስቶስ ጸለይኩ፣ ኃይልን በሚሰጠኝ በክርስቶስ ቃሉን አሰላሰልኩ፣ ኃይልን በሚሰጠኝ በክርስቶስ ቃሉ ፍሬ አፈራ፣ ኃይልን በሚሰጠኝ በክርስቶስ የወንጌል ጫማ ተጫምቼ ሄድኩኝ፣ ኃይልን በሚሰጠኝ በክርስቶስ እጄ ተዘረጋ፣ ኃይልን በሚሰጠኝ በክርስቶስ አፌን ከፈትኩ፣ ምስጋና አምልኮ አቀረብኩ። አያችሁ፣ በክርስቶስ በመንፈስ ቅዱስ የሆነ ሕይወት ውስጥ እንገባለን። የራሳችንን ስራ ስንጨርስ መንፈስ ቅዱስ take over ያደርጋል። እሱ ይቀጥላል፣ ይገባበታል፣ lift up ያደርገናል። እኛንም መንፈሳችንንም ያነቃቃል። ቃሉ እንዲጣፍጠን ያደርጋል። ጸሎት የደስታ ዘይት በልባችን ውስጥ እንዲያፈስ አድርጎ አታቁም ያሰኘናል። አያችሁ፣ ለወንጌል መኖር ሕይወት ይሆንልናል። እኛ ስላልነው ሳይሆን እርሱ ስላደረገን ሆነን እንገኛለን። አያችሁ፣ ሁሉ ነገር የመንፈስ ቅዱስ ቅኝት ይሆንልናል። እኛ observer ነን፣ እኛ witness ነን፣ እኛ ምስክሮች ነን፣ እኛ ተአምራቱን ተናጋሪዎች ነን። ሕይወቱን የሚያኖረን ትጋቱን የሚያኖረን መንፈስ ቅዱስ ነው። ለዚህ ነው የእኛም part ካላደረግን gap ይፈጠራል። መንፈስ ቅዱስን invite ማድረግ ከፈለግን፣ የመንፈስ ቅዱስ ሕይወት በእኛ ውስጥ እንዲበዛ ከፈለግን ልባችንን በሶስት ደረጃ መክፈት አለብን። አንደኛው ደረጃ priority ያችን፣ ምኞታችን፣ የመጀመሪያ ልባችን ላይ ያለው ነገር መንግስቱ ሲሆን ነው። የመጀመሪያው ምን ይላል የእግዚአብሔር ቃል ማቴዎስ 6 ላይ? ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል ይላል። የትጋት ምስጢር በመንፈስ ቅዱስ የተሰራ ትጋትን ለመገናኘት በመጀመሪያ ደረጃ ነፃ ማውጣት ያስፈልጋል። ከምድር ጋር ተጣብቀን ጸሎቱን ብናቀጣጥል፣ ቃሉን ብናሸመድድ፣ ከወገኖች ጋር ብንተባበር፣ ቤተ ክርስቲያን ሁሌ መሮጥ ቢሆን፣ ነገር ግን ከምድር ላይ ከተጣበቅን የመንፈስ ቅዱስ ጉልበትና ኃይል ሳይሆን እየፈሰሰ ያለው በእኛ ውስጥ የሰው ጥረት ነው፣ የእኛ ልፋት ነው፣ የእኛ ጉልበት ነው፣ የእኛ ኃይል ነው እያንቀሳቀሰን ያለው። አስቀድመን መንግስቱን ስንፈልግ ነው። አስቀድመን የላይኛይቷን ጥበብ ስንፈልግ ነው። ልባችን ሀሳባችን ሁሉ በላይ ያለውን በተቀመጥንበት በክርስቶስ ባለንበት በዛ ስፍራ በሰማያዊ ስፍራ ልባችን ሀሳባችን እዛ ሲጠመድ ነው። ምርጫችን እርሱ ሲሆን ነው። መንግስት ይሻለኛል፣ priority አንተ ነህ፣ ከመሬት ተላቅቄ ያለው ስንል ነው። ሁለተኛ ደግሞ ከተላቀቅን በኋላ ነፃነታችንን ያገኘነውን አርነት መልሰን ስጋችንን ለእርሱ ሕያው መስዋዕት አቅርበን ለማቅረብ እንጠቀምበታለን። ባለን ጊዜ available በሆነልን ነገር ራሳችንን ወስደን መስዋዕት አድርገን እነሆኝ እንለዋለን፣ እንገኝለታለን። ምርጫችን እርሱ ይሆናል። እነሆኝ እንለዋለን። አንጸልይም፣ ለጸሎት እንገኛለን። አናነብም፣ ለማንበብ እንገኛለን። ወዲያ ወዲያ አንልም። ለዛ ነገር ለመንፈስ ቅዱስ ግን እንገኝለታለን። ይኸው አለውልህ እንለዋለን። ያንንም ትቻለው፣ ይህንንም ትቻለው፣ እኔ ተገኝቼልሃለሁ፣ አሁን ምን ትለኛለህ መንፈስ ቅዱስ እንለዋለን። አያችሁ፣ ለጸሎትም ለቃሉም ለብርታቱም የመንፈስ ቅዱስ ኃይል ስለሆነ አንሞክረውም።
ወደዛም መጠጋት አንፈልግም። የእኛ ስራ መገኘት ነው። ከተገኘን በኋላ ደግሞ በትህትና ዝቅ ማለት ነው። እርሱን lift up ማድረግ ነው። እሱን ከፍ ማድረግ ነው። አንተ ልትልቅ እኔ ላንስ ይገባኛል። ያለ አንተ አይሆንም። ታችኛውን ቦታ ልባችን ሲወስድ፣ በቃሉ ወደ መንቀጥቀጥ ስንመጣ፣ በተሰበረ ልብ በእርሱ ፊት ስንቀርብ፣ በዚያን ጊዜ ዝቅ ባልን ቁጥር ጸጋው ይበዛል። ለትሑታን ጸጋን የሚያበዛ ጌታ ነው። የጸጋው ብዛት የሚወስነው የልባችን ትህትና ነው። አያችሁ፣ እንድንቀርብ ያደረገን እምነት ነው። ጌታ ይችላል ብለን ነው የቀረብነው። መቻሉን ግን እግዚአብሔር በሚያደርግበት ጊዜ እንዳይቋረጥ የሚያደርገው ትህትና ነው። እግዚአብሔር ሊባርክ ጸጋውን transfer ሊያደርግ ሲፈልግ ትዕቢት፣ የትዕቢት ሀሳብ ካለ፣ የኔነት ሀሳብ ካለ short circuit ይሆናል፣ ይቋረጣል፣ ይጨናገፋል። አያችሁ። ስለዚህ እንዳይቋረጥ እግዚአብሔር መንፈስ መፍሰሱን እንዲቀጥል እኛም በመንፈስ መመላለስ እንዲሆንልን፣ ስለዚህ ምን ማድረግ አለብን? ያኔ በትህትና መንፈስ ውስጥ መቀጠል አለብን። ታሪካችን የእግዚአብሔር ታሪክ ይሆናል። ሕይወታችን የመንፈስ ቅዱስ ስሪት ይሆናል። አያችሁ፣ ብርታታችን እርሱ ነው። በኃይሉ ነው የምንበረታው። በመንፈሱ ነው የምንጠነክረው። በጌታ ነው የምንተጋው። አያችሁ፣ ታሪካችን የማን ታሪክ ሆነ? የእርሱ ታሪክ ሆነ። ብቻውን ታምራት የሚያደርግ ይለዋል። እርሱ ብቻ የሚነግስበት፣ እርሱ ብቻ የሚታይበት፣ ክብሩን እርሱ ብቻ የሚወስድበት ይሆናል ማለት ነው። መቼ ነው የሚሆነው? የራሳችንን part ሰርተን መንፈስ ቅዱስ take over ሲያደርግ፣ መንፈስ ቅዱስ take over፣ የእኛ ፍቃድ ይወስነዋል፣ የእኛ ምርጫ ይወስነዋል። እየጠበቀን ነው መንፈስ ቅዱስ ሁል ጊዜ ይጠብቀናል። መንፈስ ቅዱስ ኃይሉን ይዞ፣ ፍቃዱን ይዞ፣ ችሎታውን ይዞ፣ መንፈሱን ዘይቱን ይዞ፣ anointing ኡን ቅባቱን ይዞ ይጠብቀናል። እንግዲህ ከመሬት እንላቀቅ። Priority ያችን kingdom ኡ ይሁን። ለ kingdom ኡ እንኑር። ሁለተኛ available እንሆንለት፣ እንገኝለት። ሶስተኛ በትህትና ጸጋው ወደ እኛ እንዲፈስ በትህትና position እናድርግ፣ ራሳችንን ዝቅ እናድርግ። የእግዚአብሔር ጸጋ ይብዛልን። በነገር ሁሉ የእርሱን ችሎታ እያየ የሚኖር ሕይወት ይኑረን። የእሱን ኃይል እየቀመሰ፣ የእሱን ደግነት እየቀመሰ፣ የመንፈስ ቅዱስን ችሎታ፣ ኃይል፣ ውበት እያየ የሚሄድ ሕይወት ይብዛልን። የእኛ ድካም ከንቱ ነው። በመንፈስ ቅዱስ እረፍት ውስጥ ሆነን ትጋትን እናጣጥም። በኢየሱስ ስም አሜን።
አቤቱ መንገድህን አመልክተኝ፣ ፍለጋህንም አስተምረኝ። አንተ የመድኃኒቴ አምላክ ነህና በእውነትህ ምራኝ አስተምረኝም። ቀኑን ሁሉ አንተን ተስፋ አድርጌአለሁ። አቤቱ ምሕረትህንና ቸርነትህን አስብ፣ ከጥንት ጀምሮ ናቸውና። መዝሙረ ዳዊት ምዕራፍ 25 ከቁጥር 4 እስከ 6።
Thank you for listening. Please subscribe and share with your friends and family.